ወያኔን መረዳት አይደለም የምንችለው፣ ማጥፋት ብቻ ነው የምንችለው። ለምሳሌ አውስትራሊያ ታዝሜኒያ የምትባል ደሴት አለች፣ በደቡብ አውስትራሊያ የምትገኝ። የታዝሜኒያ ጎሳዎች አንድ ሰው ሲቀር አጥፍተዋቸዋል። አንድ ሰው ነው ለዘር ተርፎ የነበረው፣ አንድ ሰው በሙሉ ነው ያጥፏቸው። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው። አንድ፣ በአካል እንዳይኖር፣ ሁለት፣ እንዳስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንዳስተሳሰብ ራሱ ሰዎች ወያኔ ሲሉ በስመ አብ መባል አለበት። በቃ ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያለብን። ወያኔ የሚባል ኢትዮጵያን በጣም በአሰቃቂ ሁኔታ የተጣባ በሽታ ስላለ ስሙን እንኳን ሲጠሩ በስመ አብ ብሎ ራቁት። ስሙ የተጠራበት ቦታ አትድረሱ። ስለ እሱ የተጻፈ መጽሐፍ አታንቡ። ስለ እሱ የተሳለ ስዕል አትዩ። ፎቶውን አትዩ። በጭራሽ ይጋባባችኋል። ሳታውቁት በሽታው ይሰርጻችኋል። ስለዚህ ራቁት። ሶስተኛው ከታሪክ በምን መልኩ የዚህ ታሪክ ቀጥሎ በኢትዮጵያ ታሪክ ውስጥ ቦታ እየያዘ መሄድ የለበትም። በቂው ነው። በቃው። ከዚህ በኋላ ታሪክ ሊኖረው አይገባም። በምንም መልኩ ወደፊት አገር ሲቀየር፣ ነገር ሲመጣ እሱን የሚያስታውሱት ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው ምን ያላቸው እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው ጭራሽ።
ወይ ሀገሬ፣ ሀገራዊ የውርደት ዘመን። በየእምነት ቦታዎች እየሄደ ጸሎት ያደርጋል። ሳይውል ሳያድር ሳንጃውን ወድሮ በለው፣ ጨርሰው፣ አቃጥለው፣ አፍርሰው፣ እረደው ይላል። አብያተ ክርስቲያናትና መስጊዶችን በተላላኪዎቹ እንዲቃጠሉ፣ እንዲፈርሱ ያደርጋል። ቄሱም ጳጳሱም ጦረኛውን ባርኮና ቀድሶ ወደ ጦር ግንባር ከመላክ ተሻግሮ እንደ መሳፍንቱ ዘመን ጽላት ተሸክሞ ከሰራዊቱ ጋር በመዝመት ወንድም ከወንድሙ ጋር ደም ሲያቃባ ይውላል፣ ያመሻል። ጎረቤት ሆኖ በክፉም በደጉም ለዘመናት አብሮ የኖረውን ሕዝብ ዘር እየለየ ሲያስጠቃ፣ አልፎም ሲያጠቃ ወይንም ሲጠቃ እያየ እንዳላየ ያልፋል። ይህ ክፋት፣ ጭካኔ፣ ይህ አረመኔያዊነት ከምጽአቱ ዘመን በምን ሊያንስ እንደሚችል ለጊዜው ማስረጃ ማቅረብ ባይቻልም፣ ሰውኛና በዘመናዊ አስተሳሰብ ግን ይህ ሁሉ ተግባር አጃኢብ የሚያሰኝ ታሪካዊም ሃይማኖታዊም ጠባሳ ሆኖ መመዝገቡ የማይቀር ነው። በዚህ የውርደት ዘመን መንግስት ተብሎ ስልጣን ላይ የወጣው አካል በመድፍ፣ በአየርና በድሮን ንጹሐንን ሲጨፈጭፍ፣ ከዓመት በላይ የአየርና የምድር ትራንስፖርትን ቸንክሮ ዘግቶ፣ ምግብ፣ መድኃኒትና መሰረታዊ ምርቶች እንዳይገባ ከልክሎ፣ ስልክ፣ መብራት፣ ኢንተርኔትና የባንክ መሰል ማህበራዊ አገልግሎቶችን በመከልከል አንድ ህዝብ እንደ ህዝብ ጨርሶ እንዲጠፋ በሙሉ አቅሙ ሲታትር ማየት የውርደት ዘመኑ ከታሪካዊና ሃይማኖታዊ አጥር ተሻግሮ ሀገራዊም ብሔራዊም ዘግናኝ ውርደት አድርጎታል። ይህ ዘግናኝ ውርደት ታሪካዊ፣ ሃይማኖታዊም ብሔራዊ መሆኑን ለማወቅ ሊቅ ወይም ነቢይ መሆን ሳያስፈልግ የኢትዮጵያ መንግስት ተብሎ የሚታወቅ አካልን ኢትዮጵያዊ የሆኑ የራሱን ዜጎች የባዕድ ሀገራት ሰራዊት ጋብዞ፣ የአረብ ሀገራት ድሮንና ባለሙያ ተበድሮ፣ የሀገሪቷ መከላከያ ሰራዊትን አታሎና ዋሽቶ የገዛ ራሱን ህዝብ በግፍ ሲጨፈጭፍና ሲያስጨፈጭፍ፣ ሲዘርፍና ሲያዘርፍ፣ ሲያበሳብስና ሲያወድም ማየት ከበቂም በላይ በቂ ማስረጃ ነው። እናስ በመሃል ላይ የተቀበለውን ህገ መንግስትና ዓለም አቀፍ ድንጋጌዎችን መጣሱን ወደ ጎን እንተወውና ሃይማኖት፣ ታሪክና ትውፊት እንዳለው የሰው ፍጡር ማሰብ ተስኖት የዘቀጠበት የውርደት ዘመን ከዚህ በላይ ከወዴት ይገኛል? ሀገራችን ኢትዮጵያ ከዚህ የባሰ የውርደት ዘመን በታሪኳ ገጥሟት አያውቅም። አማራ፣ ኦሮሞ፣ ትግራይ፣ ቅማንት፣ ቤኒሻንጉል ስንቱን ዘርዝረህ ይዘለቃል። ሁሉም ጠላቶች ናቸው ተብለዋል።
ወዳጁ ማን ሊሆን እንደሚችል ግራ የሚያጋባ ዘመንም አድርጎታል። የተወሰኑ የአገር ነቀርሳዎች በሚፈጥሩት ምስቅልቅል ከሁሉም ጋር ተጋብቶ የኖረውን ንጹሕ አርሶ አደርና ነግዶ የሚያድር የአማራ ሕዝብም እንደ ጠላት እየታየ እንዲሳደድ፣ እንዲፈናቀልና እንዲገደል አድርገውታል። የውርደት ዘመኑ ሁሉንም አዋርዷል። ታዲያ የችግሩ ምንጭ ምንድን ነው የሚል ጥያቄ በርካቶቹ የሚያነሱት ጥያቄ ከሆነ ከራርሟል። አንዳንዶቹ የኦሮሞና የትግራይ ዘረኞች ናቸው ሲሉ፣ ሌሎቹ ደግሞ የአማራ እሊቶች ናቸው ይላሉ። የኦሮሞ፣ የትግራይ፣ የሶማሊ፣ ወላይታ፣ ሲዳማና ሌሎች ብሔረሰቦች ራሳቸውን የማስተዳደር መብታችን ይከበር፣ ምንም ሆነ ምን የራሳችን እድል በራሳችን እንወስን፣ ታሪካችን በራሳችን በአግባቡ እንሰንድ፣ በሕገ መንግስቱ መሰረት ባህል፣ ቋንቋና ልምዳችን ይከበር ነው ጥያቄያቸው። ንጹሑን ስለ ፖለቲካ እንኳን ምንም ግንዛቤ የሌለውን የአማራ አርሶ አደር ወደ ጎን እናቆየውና የአማራ ኤሊትስ ቢሆን ምን ያህሉ ነው በአገር ጠላትነት ሊታይ የሚችለው የሚለው ጥያቄ ለውይይት አቆይታችሁ፣ ታዲያ የችግራችን ምንጭ የቱ ነው ወደሚለው ጉዳይ ልዙር። እኔም እንደ ሌሎቹ የዚህ መሰረታዊ ጥያቄ መልስ ፍለጋ ስዞር ቆይቻለሁ። አሁን ግን ሁላችንም ልቦናችንን ከፍተን ልናጤነው የሚገባ መሰረታዊ ነገር ተገኝቷል። ልብ ብለን እንከታተል። እዚህ ላይ ሁሉም በአጽንኦት እንዲያስተውለው የሚገባ ጉዳይ ላንሳ። ህዝብ እንደ ህዝብ ጠላት ነው ብሎ መፈረጅ መሰረታዊ ስህተት ከመሆኑም በላይ መፍትሄ ሊያመጣ አይችልም። በፍጹም ህዝብ እንደ ህዝብ ጠላት ሊሆን አይችልም። ስለሆነም አካባቢዎች ሲጠቀሱ እዚያ የሚኖሩ ህዝቦች በሙሉ ማለት እንዳልሆነ ግምት ውስጥ አስገብታችሁ እንድትከታተሉ ትፈልጋለሁ። ጠማሞች ግን እንደ ልማዳቸው የዚያ አካባቢ ህዝብን አወናብደው ማሰለፍ የተካኑበት ስልት ነውና ስምህ ተነሳ፣ ጠላት ተብለሃል፣ አንድነታችንን ሊከፋፍሉ ተነስተዋል፣ ወዘተ እያሉ መዘላበዳቸው የማይቀር ነው። ታዲያ እውነተኛ መፍትሄ የሚሻ ሁሉ አርፈህ ተቀመጥ፣ አንተና እኛ ለየብቻ ነን ሊላቸው እንደሚገባ አስረግጬ ማለፍ ፈልጋለሁ። ጋፋቶች ጋፋቶች እነማን ናቸው? የአደጋ ማህበር አባላትስ እነማን ናቸው? አሁን አማራ ክልል ተብሎ በተከለለ አካባቢ የሚኖሩ የተለያዩ ብሔረሰቦች አሉ። አገው፣ ቅማንት፣ አርጎባ፣ ሽናሻና ጋፋት ጥቂቶቹ ናቸው። ጋፋት በደቡብ ጎንደር በተለይ ደግሞ በአዲስ ዘመን፣ ደብረ ታቦርና ጋይንት የሚገኝ ብሔረሰብ ነው። በርካታ በቤተ ክህነትና በዘመናዊ ትምህርት ያለፉ የጋፋት አባላት ጋፋት መባላቸውን እየተጠየፉ አማራ ኢትዮጵያዊ ነኝ ወደሚል አዘነበሉ። ኢትዮጵያዊ ነኝ ማለታቸው ባልከፋ፣ ማንነታቸውን መካዳቸው ግን ችግር ፈጠረባቸው። አዲስ ዘመን በባሪያ ንግድ የሚታወቅ ገበያ እንደነበራት ታሪክ ይመሰክራል። በዚህ አካባቢ በርካታ ሽፍቶችና ዘራፊዎች ተከስተዋል። በደቡብ ጎንደር ደብተራና ጠንቋዮች በስፋት ተፈልፍለዋል። በዚህ አካባቢ በተለያዩ መንገዶች ወደ መንግስት ባለስልጣናት የተጠጉ ብዙ መሰናክሎችን የሚፈጥሩ አጋምና ቀጋዎች በቅለዋል። ግፋ በለው ወደፊት ይሉና ፊት ለፊት ገጥመው መስዋዕት መክፈል ላይ ግን አይገኙም። ልክ እንደ ዶክተር ብርሃኑ ነጋ። የኦርቶዶክስ ቤተ ክርስቲያናችንም በእነዚህ እሾህና አሜከላዎች ስለተወረረች የውርደት ዘመኑ ሃይማኖታዊ ልባስ እየለበሰ የከፋ እንዲሆን አድርጎታል። በዚህ አካባቢ የተጀመረው ችግር አመጣጥና ተዋናዮቹን በጽሞና እንመልከት። በ1957 ዓመተ ምህረት አደጋ የሚባል ማህበር ተመሰረተ። ትርጓሜው አዲስ ዘመን፣ ደብረ ታቦርና ጋይንት ማለት ነው። ይህ ማህበር ሲመሰረት 11 አባላት ነበሩት። 10ሩ የጋፋት፣ የአዲስ ዘመን፣ ደብረ ታቦርና ጋይንት ማህበረሰብ አባላት ሲሆኑ፣ አንዱ ግን የነሱን አርአያ የሚከተል የነሱ አጨብጫቢ በዚያ አካባቢ የሚኖር ጎጃሜ ነበር። የዚህ ማህበር ጉልህ እንቅስቃሴ ጎልቶ መውጣት የጀመረው በደርግ ጊዜ እንደሆነ ውስጥ አዋቂዎች ይናገራሉ። የጎንደር ሕዝብን ደም እንባ ያስለቀሰው የደብረ ታቦሩ ወይም ፋርጣ ተወላጅ ሻለቃ መላኩ ተፈራ አንዱ የዲያብሎስ የአደጋ ገናና አባል ነበር። ሻለቃ ገዛኸኝ ወርቄ ደግሞ የደርግ ኢሰፓና የአደጋ ዋነኛ አመራር ነበር። በነገራችን ላይ አሁን በሜሪላንድ ቤት ተገዝቶላት የምትኖረው የገዱ አንዳርጋቸው ባለቤት የሻለቃ ገዛኸኝ ልጅ ናት። የኢህአዴግ ሰራዊት መጣ ሲባል ኢሰፓው ሻለቃ